ተመልካቾቻችን፣ ከናሁ ቴሌቪዥን የናሁ መዝናኛ ፕሮግራማችን ወደ እናንተ እየደረሰ ይገኛል። ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አሁንም በድጋሚ ለማስታወስ ያክል የ2013 የመጨረሻ ፕሮግራማችን ነው ወደ እናንተ የሚደርሰው። በሚቀጥለው ሳምንት ስንገናኝ ደግሞ የ2014 የመጀመሪያው ይሆናል ማለት ነው።
ትክክል።
አዎ።
ይሆናል። በሰላም ያድርሰን።
እንዴት ነው ዝግጅት ግን አንቺ እየተዘጋጀሽ?
ብለናል። እንዴ በጣም እየተዘጋጀው ነው።
ማለት እንደ ሴትነት ወደ ጓዳ ገብተሽ
በሴትነት፣ okay፣ በሴትነትም አይቀርልኝም፣ ግዴታ ነው። ስለዚህ እየተዘጋጀው ነው።
ጉድ ጉድ እያለ ያለሽ ማለት ነው፣ አይቀርም።
የተቻለኝን ያክል ከቤተሰቦቼ ጋር።
በዓል በዓል የሚያስብለው ድባቡ ምንድን ነው ግን ላንቺ?
እኔ ቤተሰቦቼ እውነት ለመናገር፣ ምክንያቱም ከተወለድኩ ጀምሮ እስካሁን ድረስ ከቤተሰቦቼ ጋራ ነው በዓልን የማከብረው። ያለኝ የበዓል ልምድ ይሄ ነው። አከባበሬ ከቤተሰቦቼ ጋር ነው የማከብረው።
በቃ በነገራችን ላይ በዓል ከሚያስብሉት መካከል አንደኛው ሬዲዮ ላይ የሚሰሙ ሙዚቃዎች፣ ማስታወቂያዎች፣ ባዛሮች፣ እነዚህ በትክክል የበዓል ድባቡን ይኖራል። የሚያስታውስሽ እንደዛ ነው። በተለይ ታስታውሽ እንደሆነ ኮሮና ምክንያት እሱ ነገር ኮሮና ቫይረስ እንደገባ ሰሞን የመጀመሪያው ጊዜ ላይ ባዛሮች አልነበሩም እና ሬዲዮ ላይም ቀዝቀዝ ብሎ ነበር።
የዳቦ ሽታ፣ የዶሮ
የእንኳን አደረሳችሁ መልእክት የለም ነበር፣ ቀዝቀዝ ይል ነበርና
አንተም ራሱ ደብሮህ ነበር። ባዛር እንደዚህ አይነት ድባብ አንተ ነህ ብዙ ጊዜ ብቅ የምትለው።
የለም ነበር። አዎ፣ የሚሸመቱም ነገሮች ስለማይጠፉ ማለት ነው።
እውነት ነው።
በጣም ጥሩ። እንግዲህ ተመልካቾቻችንም እናንተም የምታስታውሱት ነገር ይኖራል ብዬ አስባለሁ። በዓል ሲመጣ ትዝ የሚላችሁ ነገር፣ የበዓል ድባብ ሲመጣ የምታስታውሱት ነገር ይኖራል ብዬ ተስፋ አድርጋለሁ። ስለዚህ ወደ ቀጣዩ ፕሮግራማችን ብናልፍ የተሻለ ይመስለኛል።
ቀጣይ ፕሮግራማችን የሚሆነው እንግዲህ የቀይ ምንጣፍ ፕሮግራማችን ነው። ቀይ ምንጣፍ ፕሮግራማችን እንግዲህ የእንግዳ ፕሮግራም ነው። ከእንግዳችን ጋር ቆይታ አድርገን ተመልሰን የምንገናኝ ነው የሚሆነው። ዳንኤል ነው እንግዲህ ፕሮግራሙን ያዘጋጀልን። እስከ መጨረሻው ከኛ ጋር ቆዩ።
ኃይሉ ወርቁ እባላለሁ። በሙያዬ mechanical መሀንዲስ ነኝ። በአሁኑ ሰዓት የ PhD ተማሪ ነኝ። አንድ 10 የሆኑ መጽሐፎች የጻፍኩ ጀማሪ ደራሲ ነኝ። የመጀመሪያ የፍቅር ደብዳቤ ጻፍኩኝ እና የፍቅር ደብዳቤ ጽፌ ስሰጥ ያፈቀርኳት ልጅ ሳይሆን ለሌላ ልጅ ደረሰ የፍቅር ደብዳቤ። እና ሁለተኛዋ ልጅ፣ ደብዳቤ የደረሳት ልጅ ከኔ ጋር ቅርበት ጀመረች። ከዛን ጊዜ ጀምሮ የመጻፍ interest ኤ ከፍ እያለ ሄደ እና በዛውም አሁን ማመስገን ፈልጋቸው የአማርኛ አስተማሪዎቼ ልዩ ፍቅር እንዲያድርብኝ አድርገዋል። ስነ ጽሁፍ ላይ ትምህርት ከባድ ነው። በነገራችን ላይ ትምህርት አሁን ጀመርኩ የምልበት ጊዜ ነው። Advisor ኦቼ በጣም support ያደርጉኛል። እነ ፕሮፌሰር ዳንኤል ቅጣው በጣም they are so supportive። ያም ሆኖ ግን ጊዜ አይበቃም። የመጀመሪያ መጽሐፌን ስጽፍ፣ የፓቶፒያ ፍቅር የተሰኘው መጽሐፍ ስጽፍ ከ2 ዓመት በላይ ፈጅቶብኛል። ሁለተኛ ሶስተኛ እያልኩ ሲሄድ አሁን ጥሩ ነው። ወደ 2 ወር ወደ 3 ወር ጊዜ ያጥረዋል እና ጊዜ በጣም ያጥረኛል። እጨናነቃለሁ ከትምህርት ጋር፣ ከስራ ጋር፣ ከቤተሰብ ጉዳይ ጋር። ግን ያም ሆኖ ጥረት አደርጋለሁ። በነገራችን ላይ ኢትዮጵያ achieve ካላረገቻቸው ነገሮች አንዱ ብዬ የማስበው ምንድን ነው፣ በቋንቋችን ላይ የተሰሩ ስራዎች በደንብ አልተሄደባቸውም። የአማርኛ spelling ግድፈት የሚያርም ሶፍትዌር ስሰራ almost 10 ዓመት ፈጅቶብኛል። አልጨረስኩትም፣ ማለቅ አልቻለም። ከ3 ሚሊዮን በላይ ቃላቶች ሰብስቤያለሁ፣ ማለቅ አልቻለም። እንደ ሀገር ይሄ ማለቅ አለበት። ጋዜጦቻችን፣ መጽሐፍቶቻችን፣ ህገ መንግስታችን ላይ ሳይቀር የቃላት ግድፈት አሉበት። በቅርቡ አዲስ የአማርኛ ትርጉም የሚል መጽሐፍ ቅዱስ ላይ አምስት የቃላት ግድፈት አግኝቻለሁ በዚህ ሶፍትዌር። እና አለ ግድፈት አገራዊ ችግር ሆኗል። የፍርድ ውሳኔዎች ትርጉም የሚያሳስት ድረስ ታያለ። አንዳንድ ጊዜ የቃላት ግድፈት መጽሐፎቻችንም በሰው ኃይል ነው ግድፈት የሚለቀሙትና ይሄ national የሆነው ጉዳይ ብዙ አልተሄደበትም። Almost እኔ 10 ዓመት በግሌ ለፍቻለሁ፣ ብዙ ገንዘብ አውጥቻለሁ። እንደ ቃላት ለመሰብሰብ እነ crawling የሚባሉ፣ አንዳንድ ጊዜ በእርግጥ illegal ነው ቢባልም crawling ቴክኖሎጂ ተጠቅሜ ቃላቶች ሰብስቤያለሁ። ግን still እንደ አገር ብዙ አልተሄደበትም። መንግስቱም ወደፊት ትኩረት ሰጥቶት ይሄድበት ይሆናል። እዚህ ላይ ይገኛል። ሞት በውክልና መጽሐፍ የጻፍኩት ከእውነተኛ ታሪክ ተነስቼ ነው። አንድ አፍቃሪ ፍቅረኛው ክዳው ብዙ ዓመታት ጠበቃት። Finally ከስንት ዓመት በኋላ መጣ ስታገኘው ትታው የሄደችው ቦታ ላይ ቆሞ አገኘችው።
የሚል ታሪክ ስሰማ I was shocked፣ shocked ነው የሆንኩትና ሰው ይህን ያህል ዓመት ፍቅረኛውን ጠብቆ ስታገኘው ምን ይሰማታል የሚለው በጣም shock አደረገኝ። Finally ይህን ጉዳይ ከህግ እንዴት ይታያል? አንድ ፍቅረኛ ፍቅረኛው ትታው ስትሄድ ህግ እንዴት ነው የሚያየው የሚል ጥናት ሰራው። ከ ethics አንጻር እንዴት ነው የሚታየው እያልኩ ጥናት ሳደርግ መጨረሻ ሴትዮ ምን መደረግ አለባት የሚል ጥያቄ መጣብኝ። ሴትዮ መሞት መቻል የለባትም፣ መሞት መከልከል አለባት የሚል feeling አደረብኝ። ምክንያቱም ፍቅረኛዋን ክዳ ሄዳለች፣ እሱ በቁሙ ገለዋለች። Finally መሞት አለመቻል ሳስብ ለካ ኢትዮጵያ ውስጥ በድጋፍ ሞት አይቻልም፣ እንደ ነፍስ ማጥፋት ነው የሚቆጠረው። በድጋፍ ሞት ለማከናወን ለካ መድኃኒቶች የሉንም። የድጋፍ ሞት የሚሰጡ hospice ሆስፒታሎች የሉንም። የህግ ክፍተትም የሃይማኖትም ስታይ እንደምታውቀው ደግሞ አሁን recently ሃይማኖት ተቋማቶቻችን በእግዚአብሔር የተሰጣቸው mandate ነበረ፣ ሰው ማዳንም መግደልም። ለካ currently አሁን እነሱም ማዳንም መግደልም ለካ አይችሉም። እና ከዛ ተነስቼ የጻፍኩት መጽሐፍ ነው። ብዙ ታሪካዊ ጥናቶች አድርጌያለሁ። Wonderful መጽሐፍ ነው ለራሴ። አንድ መግለጽ ትንሽ የሚያዳግት ሁኔታ ታሪክ አጋጥሞኝ ያውቃል። ድሮ ሕፃን ሆኜ የማርበት በነበረ ቦታ አዝማች ክንፉ የሚባሉ ሰው ድሃ የሚጠሉ ሰው ነበሩ። ሲሞቱ መሞት አቃታቸው እና በጊዜው ሕፃን ስለነበርኩኝ ትልቅ ጳጳሱ ሳይቀር ሄደው ነው ስርዓተ ቀብሩ የተፈጸመው እና መሬት ተፋቻቸው ተብሎ ነበረ የሚነገረው። መሞት አለመቻል ስለማይነገር ነው እንጂ መሞት አለመቻል አለ ኢትዮጵያ ውስጥ። ያው እንደውም አንዳንዶች ያሙናል። ኢትዮጵያውያን ሰው እስከነ ነፍሱ ይቀብራሉ። ሰው ሞቶ ለመጨረስ 72 ሰዓት ይፈጅበታል። አበሾች ከ8 ሰዓት በሞተ በስምንተኛው ሰዓት አካባቢ በ10 ሰዓት እንዲሁም በ24 ሰዓት ይቀብራሉ እና ሰው እስከነ ነፍሱ እየቀበራችሁ ነው ይሉናል። እና ከዚህ አንጻር ልክ እዚህ መጽሐፍ ላይ የተጠቀምኩት ታሪክ ምንድን ነው? Based on these facts ነው። ከነበረኝ exposure ሰው በቀላሉ መሞት የማይችልባቸው ሁኔታዎች ይፈጠራሉ። ፍቅረኛውን ሲክድ፣ ሰውን ሲበድል፣ ሰዎችን ሲጎዳ በሰላም መሞት አይችልም። በሰላም መሞት አለመቻል ደግሞ ብሔራዊ ችግራችን ነው። ወደፊት በእርግጥ እንዲህ አይነት ሆስፒታሎች ያው አይተው ከሆነ መጽሐፉ ላይ ወደ ውስጥ የ hospice ሆስፒታል፣ የድጋፍ ሕክምና መስጫ ሆስፒታሎች ሊኖሩን ይገባል የሚልም ሀሳብ ያነሳሁበት፣ ያው fiction አስመስዬ ያነሳሁበት ነገር ምንድን ነው? ይሄ ችግር ያው በግላጭ መነሳቱ አይቀርምና እንደዛ አይነት ሆስፒታሎች ሊኖሩን ይገባል ከሚል ነው። የፍቅር ዘውግ ላይ ማተኮር ይመስለኝና ግን አይደለውም። አንዳንድ ጊዜ ዝም ብሎ ብሔራዊ ነገር ይሰማኛል እና ሳላቅ ያ ነገር ዘውጌን ይቀይረዋል። ለምሳሌ ወታደር ሚስት መጽሐፍ ስጽፍ it's a true story፣ ኤርትራ ውስጥ የነበረ ወታደር አዲስ አበባ ጠብቂኝ አላት ሚስቱን። አዲስ አበባ መጣች ልትጠብቀው፣ 28 ዓመት ጠበቀችው። Story ሲነግሩኝ የፍቅር መጽሐፍ ልጽፍ ነበር፣ አልቻልኩም። ብሔራዊ መጽሐፍ አደረኩት፣ ወደ ፖለቲካ ቀየርኩትና ዘውጌ አንዳንድ ጊዜ ይከብደኛል። ይሄ ነው በቃ ሁልጊዜ ፍቅር ነው የምጽፈው ወይ ፍልስፍና ነው የምጽፈው ወይ ሕግ ላይ ነው ማደላው ወይ young adults ለወጣቶች የሚሆን መጽሐፍ ነው ልልልና እቸገራለሁ። ትንሽ ወደ ብሔራዊ ነገር አደላለሁ። ዕፀ ሀበቅና ጭራ አልባዎቹ ብንወስድ ወደ ታሪክ የሚያደላ ሀገራዊ ነገርን ታይበታለህ። የዴልታው ልዕልት መጽሐፌን ስታይ እንደዛ ሀገራዊ እና ብቻ ትንሽ ወደ ፍቅር ብዬ ልለፈው። እኔ አሁን ድርሰት ምጽፈው በምህንድስና ድጋፍ ነው። ለምህንድስና 4 ሰዓት ወይ 5 ሰዓት ማጠፋ ከሆነ በዛች በማገኛት ብር 20 ሰዓት 30 ሰዓት ላጠፋሁበት ነገር አወጣዋለሁ። ከፋይ አይደለም። የኢትዮጵያ ድርሰት ከፋይ አይደለም። ለምሳሌ አማዞን ላይ መጽሐፎች አሉኝ። ብሬን collect ማድረግ አልችልም በተለያየ ምክንያት እና ከዚህ አንጻር ከፋይ ካልሆነ ደግሞ survival challenge ነው። ሰው በልቶ ጠጥቶ ማደር አለበት ለመጻፍ፣ ሆድ ባዶ ሆኖ ማሰብ አይቻልም እና ከዛ ከዛ አንጻር በጣም ብዙ ብቃት ያላቸው፣ ብዙ artistic ነገር ያላቸው ሰዎች ቻለንጁ ስላለ ያው ተከታታዩም ቀርቶ አንዱ ማውጣት ይቸግራቸዋል። አንዷን መጽሐፍ ለማሳተም 200 300 ሺህ ይፈጃል። ይሄንን cost ብዙ ሰው afford ማድረግ አይችልም እና ያን ስታይ እጅግ ይከብዳቸዋል። አሁን የእንጦጦ ደራሲ 220 ሺህ ነው ያወጣሁበት። ይሄን ስታስብ ብዙ ሰው ይችላል ወይ፣ ይሄን afford ማድረግ ይችላል ወይ ደራሲ ስትል፣ ደራሲ afford ማድረግ አይችልም። የግድ ለውጥ ያስፈልገናል። እንደ ሀገር ስነ ጽሁፋችን ማደግ ካለበት፣ ፍልስፍናችን፣ ርዕዮታችን ማደግ ካለበት፣ ንቃተ ህሊናችን ከፍ ማለት ካለበት ትንሽ አካሄዳችን መቀየር መቻል። ከዓለም አቀፍ ገበያ መጽሐፍን ኤክስፖርት አድርገን ወይም እውቀትን ኤክስፖርት አድርገን ማግኘት ካለብን ብር፣ በነገራችን ላይ ቡና ብቻ ኤክስፖርት አድርገን መኖር አንችልም። It's obvious፣ ዶላር black market ተሸጠ፣ እንትን ተሸጠ ምናምን ያን መኖር አንችልም። ማድረግ ያለብን ምንድነው? እውቀት ኤክስፖርት ማድረግ አለብን። ይኸው ነው ያደረጉት ጃፓኖች። ከሁለተኛው ዓለም ጦርነት መልስ ጃፓኖች ያደረጉት ምንድን ነው? ቁጭ አሉና አሜሪካን ሳይንቲስቶች አስመጡ። እውቀት እንዴት ኤክስፖርት ማድረግ አለብን የሚለውን አይነት የሰሩት። So እውቀት ኤክስፖርት መደረግ ሲጀምር ዶላር መምጣት ይችላል። እና የእኛ ደራሲዎች አማዞን ላይ መጽሐፍ ያስቀምጣሉ። Including የክቡር ጠቅላይ ሚኒስትራችን ዶክተር አብይ መጽሐፍ እዛ እያየው ነበረ። በ account ኣቸው ሂሳብ መቀበል አይችሉም። It's big challenge። እና ይሄን ስታይ ምንድን ነው፣ እንደ ሀገርም በተለይ በዚህ አጋጣሚ ለ financial ተቋማት ማስተላለፍ የምፈልገው መልእክት ምንድን ነው? ደራሲዎች አማዞን ላይ upload ያደረጉትን መጽሐፍ ሂሳባቸውን collect ማድረግ የሚችሉበት mechanism መዘርጋት አለበት። 2000 3000 ዶላር በወር እኔ ከሸጥኩኝ የኔ አይነት ሰዎች በየቦታው አሉ። ከኔ የተሻለ ብዙ ነገር ያላቸው ሰዎች አሉና ለምሳሌ የቅርብ adviser ኤ ፕሮፌሰር ዳንኤል ቅጣው ይባላሉ። ወደ ስምንት መጽሐፍ ይሁን ሰባት መጽሐፍ አማዞን ላይ ያላቸው ይሸጣል። ሰው ብራቸው መሰብሰባቸው። ስለዚህ ምንድነው የሚያደርጉት? Either ጣሊያን ሀገር ወይ ሌላ ሀገር ወዳለ ቤተሰብ ያ ብር ተላልፎ ከዛ በታማኝነት በምናምን ተልኮ ብዙ hassle ታይቶ ነው። እና ለሀገርም ለወገንም ብራችን መሰብሰብ መቻል አለብን። ዓለም የሚኖረው ሸጦ ገዝቶ ነው እና ሸጠን ገዝተን ወደ መኖር ማደግ አለብን። በቃ ይሄ strictly ዋናው ጠላታችን ድህነት ነው። ድህነት መቅረፍ የምንችለው ደግሞ ከዓለም ጋር ስንቀያየር ነው እና ብዙ አዋቂዎች አሉን። ሶፍትዌር ላይ የሚሰሩ ብዙ ሰዎች አሉ። ብራቸው መሰብሰብ አይችሉም። ዓለም ላይ በጣም የታወቀ የ artificial intelligence ፕሮጀክቶች ታውቃለህ፣ እነ ሶፊያ ምናምን፣ እዛ ውስጥ ኢትዮጵያውያን አሉ። ብራቸው መቀበል አይችሉም። እና ከ international ክፍያዎች ብራችን መሰብሰብ የምንችልበት ነገር ቢኖር እውቀት እጥረት አለ አልልም። Mechanism ቢዘረጋ የሚል ሀሳብ ነው ያለኝ። ለመጽሐፉም ብቻ አይደለም፣ ዘፈንም ምንም ምንም የሚሰሩ ሰዎች አሉ። ሌላም የተለየ art ያላቸው ሰዎች አሉ። ዩቲዩብ በቅርቡ ነው መክፈያ mechanism መሰብሰብ የጀመረ። ፌስቡክ ላይ monetize ማድረግ አትችልም ስራህን። እና ያ ስታይ እንደ ሀገር መሰብሰቢያ mechanism ብንዘረጋ ጥሩ ነገር ይሆናል የሚል እምነት አለኝና ትንሽ አሳሳቢ ነገር ነው። እኔ by background ስነ ጽሁፍ ለእኔ ሩቅ ነው። ስነ ጽሁፍ ለእኔ ሩቅ ስለነበረ ለመጽሐፍ interest ኡ ነበረኝ። Then ምንድን ነው ያደረኩት? ኦንላይን፣ ያው ብዙ ሰዎችን በዚሁ አጋጣሚ ያንን ቢያውቁት ጥሩ ነው። edX ጋር ገባና ኮርሶች ነበሩ ከነ ሃርቫርድ ምናምን እንደዚህ ኦክስፎርድ ውስጥ እና የስነ ጽሁፍ ኮርሶች ከወሰድኩኝ በኋላ በቃ ብዙ concept ኦቻችን አሉን፣ ያ ያሉን ነገሮች እንደዛ cinematographic በሆነ way አናቀርባቸውም እና ያንን ከወሰድኩ በኋላ ነው ወደዛ መቀየር የመጣሁት እና ትልቅ opportunity ነው። ብዙዎችን ቢጠቀሙት ይሄ እድል በነገራችን ላይ ጥሩ ነው። የሚጽፏቸውን ነገሮች ፊልም አስመስሎ ማስቀመጥ፣ ሰው ይሰለቸዋል ማንበብ። በተለይ በአሁኑ ሰዓት ይህ መጽሐፍ ጽፌ ለደንበኞች ሳቀርብ ወይም ለገዢዎች ሳቀርብ የምወዳደረው ከፊልም ኢንዱስትሪ ጋር፣ ከዘፈን ኢንዱስትሪ ጋር ነው እና ልሙጥ የሆነ ነገር ይዤ ከቀረብኩ ያው አይሆንም። ስለዚህ እድልም አለ። መልካም እድሉ ምንድነው? ኦንላይን ብዙ ኮርሶች available መሆናቸው። Challenge ደግሞ ይሄ ነው። ስለዚህ ሁለቱን አጣጥሞ ለማምጣት የግድ ፊልም የመሰለ ነገር ያስፈልጋል። ታሪኮችን ከየት ይገኛሉ ለሚለው እንግዲህ አሁን ትልቅ ሰውየው እንኳ አይደል ከኑሮ ነው፣ ሰው ከፊደል ሀ ብሎ ከኑሮ ዋ ብሎ ይማራልና ከዛ የተገኙ ናቸው። ጃፓን እንደምን አደገች የሚል፣ እንዴት አደገ እንደምን አደገች የሚል መጽሐፍ ሳነብ detail matters፣ በህይወት ጓደኛ መያዝ ካለብህ ጃፓን የኖረ ሰው ብትይዝ ጥሩ ነው ይባላል። Detail ነገሮች matters እና cover ኡ ካላማረ፣ not only cover ኡ፣ quality መኖር አለበት። ያንዳንዱ የምሰራው ነገር quality ለማድረግ በሄድክ ቁጥር መማር ትጀምራለህ። እኔ አሁን PhD በቅርቡ እመረቃለሁ አይደል? መማር የጀመርኩት አሁን ነው። አሁን መማር ጀምሬያለሁ፣ ማወቅ ጀምሬያለሁ፣ መረዳት ጀምሬያለሁ ብዬ እያሰብኩ ነው። እና ምን ለማለት ፈልጌ ነው፣ quality ነገር ጥሩ ነው፣ በደንብ refine ቢደረግ። እኔ አሁን ለዲዛይነሮች እሰጣለሁ፣ graphic design ስሰጣቸው ይሄ በጣም ጠቆረ፣ እንደዚህ ሆነ ይሉኛል። No, quality matters። በደንብ ጊዜ ሰጥተው እንዲያስቡበት እደጋግማለሁ። ሳስደጋግማቸው ይሰለቻቸዋል። አንዳንዱ ራሴ መሄድበታለሁ እና detail matters። ድሮ ሳናቅ መጽሐፍ እንጽፋለን፣ አበባ ቁጭ እናደርጋለን፣ title እንጽፋለን። በቃ የቻኑ የመጀመሪያ መጽሐፌ ነች። No graphics, no detail እና ያ ለአንባቢዎች እንትን የለውም፣ attract የማያደርግም እና በሁሉም ስራዎቻችን quality ቢኖር ጥሩ ነገር ነው። በአሁኑ ሰዓት ዓለም ውስጥ ትልቁ የሚባለው ፕሮጀክት Galactic Collider የሚባለው ፕሮጀክት አለ። በፊዚክሱ ብንሄድ በ Galactic Collider ፕሮጀክት በዓለም ውስጥ የሳይንስ ፕሮጀክት ማለት ነው እና በዛ ፕሮጀክት በጣም በርካታ ዩኒቨርሲቲዎች፣ ብዙ ሳይንቲስቶች ምናምን ይሳተፉበታል። ያ ፕሮጀክት discover ማድረግ የሚፈለገው ምንድን ነው? በ quantum physics በ collision ምን ሊሆን ይችላል ጋር ለመድረስ ይኬዳልና በእኛ መጽሐፍት አንዳንድ መጽሐፎች ጋር ስታይ ከ2000 ከ3000 ዓመት በፊት ይህንን ደርሰውበት በቀላል ቃላት ቁጭ አድርገውት ታያለህ። ለምሳሌ currently አሁን አሜሪካ ከምትሰራቸው፣ ናሳ ውስጥ ምናምን ከሚሰሩ የ invisibility ፕሮጀክቶች አሉ፣ የመሰወር ፕሮጀክቶች። ኢትዮጵያውያን ስለ መሰወር ከ3000 ዓመት ምናምን በፊት መጽሐፈ መሰወር፣ ዕፀ መሰወር አሉ concept ኦቹ እና already እነዚህ ያውቁታል። ከተሞች እስከ መሰወር ቴክኖሎጂዎች ነበረን እና ያጣነው ደራሲም አንባቢም ሕዝብም ምንም ሳይሆን መጀመሪያ ራሳችን መረዳትን አጥተናል። ታላቅ መሆናችንን ማወቅ አልተቻለም በተለያየ ምክንያት። ዓለም ደግሞ ያ ሊነግረን አይፈልግም። ካሊፎርኒያ ዩኒቨርሲቲ ፕሮጀክት ጉንዳ ጉንዲ የሚሉት አላቸው። የገዳም ስም ነው ጉንዳ ጉንዲ። ወደ 25,000 መጽሐፎች ከኢትዮጵያ ገዳማት ወስደዋል። እዛ አሁን ስከፍተው website ኣቸውም ላይ አለ ፕሮጀክት ጉንዳ ጉንዲ። Ancient manuscript ከዓለም collect ያደርጋሉ። Specially ኢትዮጵያውያን፣ ሶሪያን፣ ራሽያ እንደዚህ ancient የሚባሉ ህዝቦች ጋር ያሉ manuscript ኦች ይሰበስባሉ። እና ለምንድን ነው እነሱ የሚሰበስቡት? ለምንድን ነው ጀርመኖች ግን በ specifically ሃምቡርግ ዩኒቨርሲቲ የሚያደርጉን ስትል ግልጽ እየሆነልህ የሚመጣ ነገር አለ። ምንድን ነው? እኛ ራሳችን ማወቅ አልቻልንም። ሌላው ሌላው ነገር ላይ ነን እኛ ያለ ነው። Blanks Institute አለ። ቪክስን ወይም ደግሞ after shave ን ወይ የሆነ ከጀርመን import የምናደርገው ነገር ስታይ ከአንተ የእጽ መጽሐፍቶች አንዱን ገለጥ አድርጎ አውጥቶ ይሰራዋል። Antiviral መድኃኒቶች፣ drug ኦች ምናምን ስታይ ከነዚህ ancient manuscripts ይወስዷቸዋል። እና እኛ አንረዳም። ብዙ ያላወቅነው ነገር አለ። ብዙ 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 ያላወቅነው ነገር አለ። ቀለል አድርገው ስለሚነግሩን ነው። ጤፍን ለምሳሌ ምድቡ ሳር ነው። Grass family ውስጥ ነው ያለው category እና ሳር ነው ምናምን ብለው ሲነግሩ ቀለል ታደርገዋለህ። ወይራስ ከጤፍ በስተጀርባ ያሉ ነገሮችን እንድታውቅ አይፈልጉም። ሳር ከሆነ፣ የማይጠቅም ከሆነ ሆላንድ ፓተንት የኔ ነው ብላ ኢትዮጵያን መክሰስ ለምን አስፈለጋት? እንዲህ እያልክ ስታስብ እኛን አለማወቅ ውስጥ ነው ያለነው፣ ራሳችን አለማወቅ ውስጥ ነው ያለነው። እንዳለመታደል ሆኖ ብዙ lose እያደረገ ገጸ በረከቱ ነው ደስ የሚለው። ደራሲ ስትሆን ገጸ በረከቱ ምንድን ነው? ራስህንና ሰዎችን ለማየት እድሉ ይፈጥርልሃል። ለመማር እንደሚቀርህ ወደ ማወቅ ትሄዳለህ። ሁሉን ነገር in detail ማወቅ እንደሚገባ እሱ ነው ትልቁ ገጸ በረከት። ቻለንጁ መኖር ከባድ ነው። ሰው ደራሲ ሆኖ መኖር አይችልም ኢትዮጵያ ውስጥ፣ ማለት expensive ነው ኑሮና ከድርሰት የሚገኘው income ትንሽ challenging ነው። ከዛ ውጭ ግን እድሉ ምንድነው? ያው ውበትንም ለማየት፣ ኑሮን ለመረዳት፣ ተፈጥሮን ለመረዳት፣ ለማጣጣም እድሉ ይሰጥሃልና እሱ ትልቁ ገጸ በረከት። ኢትዮጵያ የመሐንዲሶች አገር ነበረች። መሐንዲሶች አሏት። ዓለም ማንሳት ያልቻላቸው ከባድ እቃዎች በማንሳት የቀደምት ነን። Heavy የሆኑ ነገሮች በማንሳት፣ በማጓጓዝ፣ በመቅረጽ። ያው ምህንድስና ማለት art ና maths ማለት ነው። Mathematics ከፍ ሲልና art ኡ ከፍ ሲል ምህንድስና ይሰጣልና የሁለቱም ባለቤቶች ነበርን። Unfortunately ግን አሁን እየሆንን አይደለንም። በተለያየ ምክንያት ምህንድስና ቤት መገንባት አድርጎ የመረዳት አዝማሚያ ታያለህ። ምህንድስና ሴል አዳቅሎ ሌላ ነገር መፍጠር እስከ genetics እንደነበረ የምንዘነጋው ነገር አለ እና ያ ያ ነገር ስታይ የመሐንዲሶች ሀገር ነበረች። አሁን ግን እየተጠቀምንባቸው ስላልሆነ ዓለም ውስጥ አሉ የሚባሉ ተቋማት ውስጥ ከዚህ fly አድርጎ ይሄዳሉ። ስለዚህ ውጮች ጋር ስትሄድ ኢትዮጵያዊ ሳይንቲስት፣ ኢትዮጵያዊ ኢንጂነር ምናምን ታያለህ። እዚህ ይምጣ ስትል መኖር አይችልም። አሁን ነፍሳቸው ይማርና ኢንጂነር ቅጣው እጅጉ መጥቶ ቢሆን የት ሊሰሩ፣ ምን ሊሰሩ ይችሉ ነበረ? ኢትዮጵያ ውስጥ ስራ አይኖራቸው እና ይህንን ስታስብ የመሐንዲሶች ሀገር ነበርን። አሁን ግን መሆን አልቻልንም፣ ማደግ ስላልቻልን። በምህንድስናው ሳይሆን በአጠቃላይ ኢትዮጵያ ያለን አንድ ተስፋ ምንድን ነው? ትልቅ population አለን። ትልቁ ተስፋችን እሱ ነው። በጣም brilliant mind ያላቸው youngsters ከስር እየመጡ ነው። እሱ ሁለተኛው ተስፋችን ነው። ጃፓኖች በኒውክለር ተመቶ ድምጥማጣቸው ጠፍቶ ከዜሮ ሲነሱ ያለ exposure experience ኡ ከእነሱ መውሰድ ይቻላል። ከዜሮ መጀመር ይቻላል። ግን አሁን ያለነው ነገር ስታይ እዛ ውስጥ አይደለንም። አሁን ሰሞኑ የምሰማው ዜና አንዳንድ ጊዜ እደነግጣለሁ። ሁሉም ሰው ኑሮ ተወደደ ይላል። እኔ ገዢ፣ አንተ ሻጭ፣ አንተ ሻጭ፣ እኔ ገዢ፣ እንቀያየራለን። የምናስወድደው የምናረክሰው እኛው ነን። ለምን እናባብሰዋለን? እና ይሄን ይሄን ስታይ ተስፋ አለ። ቻለንጁ ትንሽ ሰው አልተረዳም። ሰብሰብ ካልንና ሰከን ካልን ግን መቀየር ይቻላል። በምህንድስና ብቻ አይደለም፣ በኢኮኖሚክስ፣ በምንም በምንም፣ በጦርነት በምንም ሰከን ማለት ይጠይቃል። ብዙ ግን ማስተካከል ይቻላል። መሐንዲስ መሆን ያለበት በትምህርት ጎበዝ የሆነ ሰው አይደለም። መሐንዲስ መሆን ያለበት በተግባር ጎበዝ የሆነ ሰው ነው። አንድ ጓደኛዬ electrical engineering ተማረ እና ኮምፒውተር አይቶም አያውቅም። So ላቦራቶሪ ውስጥ electrician አለ። Electrician ኑ ነው የሚያስረዳው። እሱ ለዲግሪ ተማረ፣ ያኛው ነው የሚያስረዳው። እና እኔ ሁልጊዜ እል ነበር ይሄን ላቦራቶሪ መላክ እና ረዳት ማድረግ፣ ያኛው electrician ኑ አምጥተህ ኢንጂነር ብታደርገው አንዱ ነገር ነው። እና ስንመለምል ለምህንድስና የምናሰለጥናቸው ሰዎች መብራት አይቶ የማያውቅ ሰውዬ electrical engineering እናስጠናዋለን። ኮምፒውተር አይቶ የማያውቅ ሰውዬ computer engineering እናስጠናዋለን። እሱም ይከብደዋል፣ እኛም suffer እናደርገው waste ብቻ ነው። እና እዚህ ሰው መምጣት ያለበት ትንሽ by background ከ appetite ኡ ወዴት ነው? እኔ አሁን ወደ ስነ ጽሁፍ ሄጄ ብሆን፣ በስነ ጽሁፍ ተምሬ ብሆን፣ የቤተክርስቲያንም ትምህርት ጨምሬ ብሆን ብዬ ሳስብ በጣም ትልቅ ደረጃ ላይ መድረስ እችል ነበረ። መኪና ሳይኖረኝ፣ መኪና ሳልነዳ mechanical engineering አራት አምስት የ automotive ኮርሶች ወሰድኩ። ለምሳሌ መጀመሪያ ዲግሪን ሳጠና በጣም ሁሉ ነገር ለእኔ ሩቅ ነው። Engine ምናምን ስታስተምረኝ ለእኔ ሩቅ ነው። ምክንያቱም በተግባር አላውቀውም። እና ይሄ ምን ይሆናል? Extremely theoretical ነው ለእኔ። Whereas ግን በተፈጥሮ መኪናን የመፈታታት የመገጣጠም አቅሙ ያላቸው፣ tendency ያላቸው ልጆች ያንን አስተምሮ ቢሆን አንዱ ነገር ነው። ይሄ ከምልመላው ነው። ከገቡም በኋላ ደግሞ ያለው challenge፣ አንድ ማስታውሰው ቀልድ አለ።
አምስተኛ ዓመት ተማሪዎች ሆነን dam ልንጎበኝ ሄድን። Hydraulics engineering ተማሪ ጓደኛችን dam ኡ ላይ ቆሞ "dam ኡ የት አለ?" አለ። Dam ኡ የመሰለው በተፈጥሮ ያለ ነገር ነው የመሰለው። በነገራችን ላይ አባይ ሲገደብ ስላየ ብሶ dam እንትን አለ እንጂ ሌሎች dam ኦች ብታሳየው ያን ያህል ውሃ በምህንድስና calculation ተሰርቶ ውሃ ይይዛል ብሎ ላያስብ ይችላል። አግኝተኛል። ስለዚህ ምንድን ነው መደረግ ያለበት፣ ምህንድስና ማደግ ያለበት ከተባለ ሰዎች ዩኒቨርሲቲ ከተማሩ በኋላ ለ5ም ለ6 ዓመት ተማሪ ነህ ተብሎ በተግባር practical ማድረግ አለብን። ማስተማር ነው ያለብን። ወደ ስራ ወደ ኃላፊነት አይደለም ማስገባት ያለብን። ያ ምን ያስከትላል? ፖለቲከኛ መሀንዲሶች፣ ኢትዮጵያ ውስጥ ብዙ ፖለቲከኛ መሀንዲስ ይበዛል። ያው የተግባሩ ነገር ስለማይኖር ነው። እና ጃፓኖች አሁን ይሄ tendency አለ። ጃፓን ሳንሄድ ኢትዮጵያ ውስጥ ለምሳሌ የሕክምና ተማሪዎች ከጨረሱ በኋላ ትምህርት practitioner ተብሎ 2-3 ዓመት በተግባር ሙሉ ዶክተሬት ከማግኘታቸው በፊት ያ የተሻለ ሐኪም ያደርጋቸዋልና ምህንድስናም ላይ እንደዛ ብናደርግ ጥሩ ነገር ማግኘት ይቻላል። ሁሉ ነገር ለውጭ ኮንትራት እየሰጠን አንኖርም ነበር። ሞት በውክልናን ስጽፍ ቤተልሔም መጣችና አሁን interview ም እየሰራው የሚጨቀጭቀኝ ይኸው ነው። ለምንድን ነው የማልሞተው? መሞት መቻል በሌላ ሰው እጅ ላይ መውደቅ የለበትም የሚል ትሞግታለች። እውነትም ስታስበው button ሊኖረኝ ይገባ ነበረ። መሞት ስፈልግ ነክቼው ማርፍበት ሰው button ሊኖረው ይገባ ነበር ብለህ ታስባለህ። መሞት ሲያስፈልገው ማረፍ ይገባዋል። ደግሞ አንድ ትልቅ ሰዎች ጋር ጠጋ ብለህ ስታጠና የድሮ ሰዎች እንደዚህ ነበሩ፣ ልጆቻቸውን ይሰናበቱና በሰላም ያርፋሉ ይባላል። እና ከዚህ አንጻር ገጸ ባህሪያት ይሞግተዋል፣ በጣም ይሞግተዋል። ለዚህ የእንጦጦ ደራሲ ጋር ሰውየው መሆን የሚፈልገው ደራሲ ነው። Unfortunately ጠቅላይ ሚኒስትር ሆነ። So አይፈልግም ጠቅላይ ሚኒስትርነቱ። እሱ መሆን የሚፈልገው ደራሲ ነው። ይሞግተኛል ጠቅላይ ሚኒስትር ነህ ብዬ ስጽፍ ከዶክተር አብይ ጋር አያያዙም። ግን መጽሐፉ የዛሬ 6-7 ዓመት የጻፍኩት ነው። ግን ምንድን ነው ይሞግተዋል ደራሲዎች። እኔ መሆን የምፈልገው ይሄ ነው፣ ይሄ personality እኔን አይወክለኝም ይሉሃል። አንተ ደግሞ ማስተላለፍ የምትፈልገው የምትጓጓለት እንዲህ ማለት አለብኝ ማሳመን አለብኝ ብለህ ታስብና ያ ይሆንብሃል። የሞት በውክልና ላይ ያለው አሁን ኢዮብ 32 ዓመት ቆሟል። እውነተኛ ታሪክ ነው አለ የቆመ ዘፈን ተዘፍነዋል፣ ግጥም ተጽፈዋል። እውነተኛ ታሪክ ነው። የቆመ ሰው አለ። ግን እዚህ መጽሐፍ ላይ ይሞግተኛል። ለምንድን ነው ስወለድ እናቴ የምትሞተው፣ አባቴ የሚሞተው? ከርታታ ሆኜ ለምንድን ነው የማድገው? ለምንድን ነው ፍቅረኛዬስ የምትክደኝ? ለምንድን ነው እኔ ብቻ ቆሜ የምቀረው? እያለ ይሞግታል። እና it's ግን true story ነው። ላይኛውም ደራሲ ሁላችን ሲፈጥረን እንደዚህ አድርጎ ነው። አንዳንዱ comfort zone ላይ ይወለዳል፣ አንዳንዱ ችግር ላይ ይወለዳል እና ይሞግታል። እኔም ፈጣሪ ሞግተው እንደዚህ ነው። ታንስም ትርፍ ጊዜ አለኝ። ምንድን ነው ከብዙ መማር ማጥናት ያገኘሁት ነገር ሰዎች ሊረዱ ይገባል። ሰው ከሰው ጋር ተባብሮ ተጋግዞ ነው መኖር ያለበት። ብቻህን የምትኖረው ዓለም የለም፣ አብቅቷል። ለምሳሌ adviser ኤ ፕሮፌሰር ዳንኤል ቅጣው ነው ያለው። እሳቸው assignment ሰጣቸዋለሁ። 4 ሰዓት ፈጅቶብኝ የሰጠኋቸውን assignment ኤ 8 ሰዓት ሊያርሙት ይችላሉ እና 10ም ሰዓት ሊያነቡትና ሊያርሙት ይችላሉ፣ ይመልሱልኛል። ከሰራሁት በኋላ ድጋሚ ያግዙኛልና እዚህ ዓለም የምትኖረው በሰው ድጋፍ ነው። ጊዜ የሚበቃ እንዴት ነው? በሰዎች ሲደግፉ ነው። ሰዎች ለሚያደርጉልን ድጋፍ አመስጋኝ ስንሆን ነው። ሰዎች ካልደገፉን ማደግ አንችልም። ለምሳሌ እኔ አሁን አርባ ምንጭ ዩኒቨርሲቲ ነው የተማርኩት። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ 5 ዓመት ረድተውኛል ዩኒቨርሲቲ እንድማር። ያው ቤተሰቦቼ ማስተማር አይችሉም ነበር እኔ እና እዛ በቆየሁባቸው ጊዜያቶች ረድተውኛል። ዶክተር ኢንጂነር ስለሺ በኋላ አቶ ኃይለማርያም ደሳለኝ ሲለቁ ዶክተር ኢንጂነር ስለሺ ነው ፕሬዚደንት የሆኑት። እሳቸውም ያግዙኝ ነበር።
ባያግዙኝ መመረቅ እችል ነበረ ወይ ብዬ ሳስበው መመረቅ አልችልም ነበር። ስለዚህ ሰፈር ውስጥ ቀር ነበር። ሰፈር ውስጥ ብቀር ደግሞ ብለህ ስታስብ dark side ኡ እያየው ትሄዳለህ እና ሰዎች ካልረዱህ መማር አትችልም። Currently የቱርክ መንግስት ነው ስፖንሰር የሚያደርገኝ ለትምህርቴ። ባያግዙኝ መማር እችላለሁ? Afford ማድረግ እችላለሁ? አልችልም። Optimization engineering ነው አሁን currently የምማረው። ሰዎች ካልረዱኝ የት ነው የምቀጠረው? ወደፊት አሁን ልቀጠር ብል በ optimization engineering ኢትዮጵያ ውስጥ አይፈለግም። የት ነው የምቀጠረው ብለህ ስታስብ በቃ ሰዎች ድጋፍ ያስፈልግሃል በሁሉም ነገር። እና ጊዜ የሚበቃ ሰዎች ከደገፉህ ነው። ከሰዎች ጋር በሰላም መኖር ያስፈልጋል፣ ማመስገን ያስፈልጋል። እና እኔ የሆንኩት በሰዎች ነው። የእኔ contribution ትንሽ ነው እስካሁንም፣ probably ወደፊትም። ሰዎች ግን በጣም ይረዱኛል፣ በብዙ መንገድ ይረዱኛል። አሁን መጽሐፎቼ ጥሩ market አላቸው በአንጻራዊነት። እና እንዴት ነው ስል ሰዎች ስለሚረዱኝ ነው። አከፋፋዮች ይረዱኛል፣ አዘዋሪዎች ይረዱኛል። እና ሰዎች ከደገፉ ጊዜ አያንስም እና ሰዎች ማመስገን ያስፈልጋል። አንድ Turkish ጓደኛ አለኝ። አንድ ማቃት ደራሲ የመጽሐፎቿ ድርድር በመሰላል ነው የሚወጣው ብሎ ቀለደ እና ነገረኝ። ሰዎች መጻፍ ነው ያለባቸው። መጻፍ ማቆም የለባቸው። በፍጹም ማቆም የለባቸው። ሕሊና ደካማ ነው፣ እየደከመ ይሄዳል፣ አእምሮም ይደክማል። እና ስጽፍ sharp እየሆንክ ነው የምትሄደው። እና እኔ ስንት እንደ አጋታ ክሪስቲ 90 መጽሐፍ ነው የምጽፈው ወይ 70 መጽሐፍ ነው ባልልም፣ ግን ብዙ መጻፍ አለበት። ማቆም አይመስለኝም። ብዙ ምላሾች ነው የማገኘው። ስልክም ኢሜይል ምናምን አረጋለሁ መጽሐፎች ላይ፣ page ኦችም አለ፣ website አለና feedback በጣም እሰበስባለሁ። Feedback ስሰበስብ የሚሰጡኝ ነገር አለ። ወይኔ አንተ ልጅ ስነ ጽሁፍ ተምረህ ቢሆን፣ ግዕዝን ተምረህ ቢሆን፣ ቤተክርስቲያን አድገህ ቢሆን ይለዋል እና ጥሩ feedback ነው። እኔ አሁን ግዕዝ መማር እንዳለብኝ ማሰብ የጀመርኩት ከአንባቢዎች ከነገሩኝ ወዲህ ነው እና ብዙ feedback ኦች ይሰጡኛል። ወደፊትም እንደሚሰጡኝ ተስፋ አለኝ። ትልቁ ያገኘሁት feedback ግን ምንድን ነው? ግዕዝ ላይ የሚቀረኝ ነገር አለ። ስነ ጽሁፉ ትንሽ ኮርሶች እየወሰድኩ እሱ ችግር የለውም፣ ግን ግዕዝ አካባቢ ላይ ትንሽ መግፋት እፈልጋለሁ። ይሄ ከ feedback ኡ የተገኘ ነገር ነው። በአብዛኛው ግን የከፋ የሚባል ወይም ድርሰት ያንተ አይደለም ተወው የሚል ገጥሞኝ አያውቅም። ማፍቀር ማቆም አልፈልግም። It looks unusual። ፍቅር በህይወት ሊኖር ይገባል። ከሰዎች ጋር በጣም መፋቀር መቻል አለብህ። ሰላምታ ዝም ብሎ መጨባበጥ መሆን የለበትም። ፍቅር ሊኖረው ይገባል እና ስጋ apparatus ነው። ሲም ካርዳችን ኔትወርክ የሌለበት ቦታ መኖር የለበትም። ኔትወርክ ፍቅር ነው። እኔና አንተ የሚያገናኘን ኔትወርክ ፍቅር ነው እና ሰዎች ሁሉ ሊያፈቅሩ ይገባል። ሞት በውክልና ላይ መሞት አቅቷት ተጸለየላት፣ ምን ተባለ ምን ተባለ፣ መሞት አቅቷት at the end የምትሞተው የፍቅር ግጥም ተነቦላት ነው እና ፍቅር ሊኖረን ይገባል እና ማፍቀር ማቆም አልፈልግም። ማፍቀር ይዞ ያውቃል ወይ ነው። ወደፊትም ሁሌ ፍቅር እንዲይዘኝ ነው የምፈልገው። ኢትዮጵያውያን ደራሲ መማር ያለብን ምንድን ነው? ስራዎቻችን በአማርኛ ብቻ ስለሆኑ ተጠቃሚ አይደለም። አንድ መጽሐፍ አይኮ Self-Made King of the Delta የሚል መጽሐፍ በእንግሊዝኛ አለኝ አማዞን ላይ እና ብዙ ጊዜ ያልፈጀ ስራ ነው። በቀላሉ ነበር የጻፍኩት። ከሌሎቹ የተሻለ ነገር አለው። ለምን ሲባል ዓለም ውስጥ ያው እንግሊዝኛ አንባቢ ብዙ ስለሆነ፣ ዓለም ውስጥ አማርኛ የሚረዳው ጥቂት ነው እና ኢትዮጵያውያን ደራሲ ፍቅር እስከ መቃብር በእንግሊዝኛ ቢሆን አስበዋል? Nobel Prize በቃ ይበላ ነበር።
Nobel Prize ያገኝ ነበር። Unfortunately አማርኛ ሆነ፣ ዓለም አላወቀውም፣ አላገኘውም። እና ኢትዮጵያውያን ደራሲዎች መሆን ያለብን ምንድን ነው? በእንግሊዝኛ ወደ መጻፍ፣ በአረብኛ ወደ መጻፍ፣ በፈረንሳይኛ ወደ መጻፍ ትንሽ ከፍ ብንል ብዙ ማግኘት እንችል ነበረ። ያ ነው እንትናችን። ዓለም ከኢትዮጵያ ምን ማግኘት አለበት ብለን ከምናስበው በላይ በጣም ብዙ ፕሮጀክቶች አሏቸው። በጣም ብዙ ፕሮጀክቶች እኛን የሚያጠኑበት። ስዊድን ግዕዝ እስከ PhD ትምህርቶች አሉ። ጀርመን the same thing። እና እኛን ከምናስበው በላይ እኛን ያጠኑናል፣ ያውቁናል፣ ይረዱናል። ለምንድን ነው እንዳልተረዱን የሚሆኑት? They have their own reason፣ reason አላቸው። ዓለም እኛን እንዳልተረዳ መሆን የሚፈልግበት reason አለው። የግድ ደግሞ እንደዛ መሆን አለባቸው እነሱ። እኛ ግን እንዳልተረዱን የሚያስብ ሰው አለ፣ ብዙ ሰው ማያውቁን የሚመስለው አለ። ለምሳሌ ቅጣው እጅጉ እዚህ ሀገር ጦርነት ባይኖር አሜሪካ ትወስደው ነበር እንዴ? አትወስደውም እኮ። አሜሪካ የጨረቃ ላይ ፕሮጀክቷን ታሳካ ነበር ያለ ቅጣው? አታሳካም። ዛሬ ያሉ ሳይንቲስቶች ውስጥ ብለህ ስታስብ ዓለም አልተረዳንም አይደለም፣ ተረድቶናል። እንዳልተረዳን መሆን ግን ያስፈልጋል። እንዳልተረዳን እንደሚንቀን አድርጎ ካሳየን የእኛን ሰዎች መውሰድ ይችላል። እነ DV ምናምን እኮ ስለሚያውቁን ነው DV ን ዲዛይን የሚያደርጉልን። Diversity Visa Lottery ከዚህ ሰዎች የመውሰድ ፕሮጀክት ስለሚያውቁን ስለሚረዱን ነው። እና ዓለም አያውቀንም አይባልም፣ ያውቀናል በደንብ። ግን እንደሚያውቀን፣ እንደሚያከብረን፣ እንደሚፈልገን ሆኖ ማራከስ አለበት። አንባቢ በስራዎችህ የሚደመመው ያው አንባቢ ፈቃደኛ ሲሆንና ሲተባበርህ ነው። አንዳንድ ጊዜ ሳትታወቅም ልታልፍ ትችላለህ። ቻርለስ ዲክነስ የመጽሐፉ script በኪሎግራም የሸጠ ሰው ነው። ዓለም አላወቀውም። ካለፈ ከስንት ዘመን በኋላ ነው ዓለም ያወቀው። መኖር survive ማድረግ ይቸገር ነበር። ቻርለስ ዲክነስ Tale of Two Cities ፊልም ተሰርቷል፣ መጽሐፍ ተጽፏል፣ ወደ 250 ቋንቋ ተተርጉሟል። ስንት ነገር ሆኗል። ከዛ በኋላ ዓለም አውቆት ነበር፣ አላወቀውም። እና አንዳንድ ጊዜ አንባቢያን ካልተባበሩ ምንም ብጽፍ ባትጽፍም አይሆንም። አንባቢያን ከተባበሩ ግን መደመም ይችላሉ። አንተስ ለአንባቢዎች ለማስደመም ምን ጥረት ታደርጋለህ ለሚለው፣ ወደፊት ግዕዝና ስዕል የመሳሰሉ ነገሮች ለማጥናት አስባለሁ። ያንን ካረኩ ጥሩ ነገር ይኖረዋል ብዬ ገምታለሁ። እንዲያነቡት ጋብዝ ካልከኝ ወይም ማንበብ አለባቸው ሊቀርባቸው አይገባም ከተባልኩኝ የዴልታው ልዕልት መጽሐፍ በጣም wonderful መጽሐፍ ነው። በኢትዮጵያ በኬንያ እና በሱዳን መካከል የሚገኝ በጣም ሰፊ መሬት አለ፣ ማንም ባለቤት የሌለው። በዚህ በኩል የኛንጋቶም ብሔረሰብ፣ በዛ በኩል የቶብሳ፣ በኬንያ በኩል ደግሞ የቱርካና ብሔረሰቦች የሚያካልሉት ቦታ አለ። በቅርቡ አሜሪካኖች ፊልም ሰርተውበታል። ዴልታ ይባላል። The Ilemi Triangle ማለት ነው። እና ባለቤት የሌለው ቦታ ነው። በሱ ታሪክ ላይ የጻፍኩት በጣም ምርጥ መጽሐፍ የዴልታው ልዕልት መጽሐፍ ነው እና እሱ ቢያነቡት የፍቅርን ኃይል መረዳት ይችላሉ። ፍቅር ምን ያህል አስፈላጊም ጠቃሚም የሚያሳቅቅም ከባድም እንደሆነ የሚያሳይ መጽሐፍ ነው። እሱን ጋብዛለሁ። መጽሐፍ የህይወት ልምድ ስለሆነ እድሜ የሚያስፈልግ ይመስለኛል። አንዳንዱ ሰው በእግዚአብሔር ረድቶት በሕፃንነቱ ወይ በወጣትነቱ ብዙ ነገር በቀላሉ መረዳት ይችላል። እንደኔ ነገሮች በጉልበት ለሚሰራ ሰው ግን ያው እድሜ ያስፈልጋል ባይ ነኝ። እኔ ሁሉም ነገር አጥንቼ በጉልበት ነው የምሰራው። በተፈጥሮ የተለየ high IQ type ምናምን አይደለሁም እና እድሜ ያስፈልጋል ባይ ነኝ። ለምሳሌ በግዕዝ ሀሳቤን ለመግለጽ ግዕዝ መማር አለብኝ። በአማርኛ ለመጻፍ፣ አማርኛ በጣም በነገራችን ላይ ከባድ ቋንቋ ነው። ብዙ ሀሳቦችን በቀላሉ መግለጽ የሚያስችልና በደንብ እያብላላው ስትሄድ ለካ ብዙ መማር አለብኝ ትላለህ እና ያ ስትል እድሜ ይጠይቃልና የህይወት ልምድና እድሜ ያስፈልጋል። እድሜ ብቻው ግን በቂ አይደለም። ያው እድሜ ዛፍም እድሜ አለው፣ ግን ዛፍ አይጽፍም። እድሜ ብቻ በቂ አይደለም፣ ግን እድሜ ይጠቅማል። እድሜ ከፍ እያልክ ስትሄድ የምጽፈው ነገርም እንደዛ ነው። የጠጅ ጣዕም ከእድሜው ነው ይባላል። በነገራችን ላይ የኢትዮጵያ አንባቢያን በጣም የዋህ ናቸው። ማለት አግዘውን ነው የምንኖረው። አንዱ መጽሐፍ 200 ብር፣ 150 ብር ምናምን እየከፈሉ ነው መጽሐፍ የሚገዙ ሰዎች። እና ሰዎች 150 ብርን ምን ሰርቶ ነው የሚያገኙት ስል፣ ለምሳሌ የ2000 ብር ደሞዝተኛ ሰውዬ መጽሐፍ ገዝቶ ያነባል። 10% በጀቱን እኮ ነው ለእኔ ያዋለው ማለት ነው። እና ይሄን ስታስብ አንባቢዎቻችን በጣም ከፋይ ናቸው። ጸሐፊዎች ደግሞ የሚያገኙት ትንሽ ነው፣ ህይወታቸው አይቀየርም። እነዛ ከፋይ ናቸው፣ እነዚህ ህይወታቸው አይቀየርም። የት ነው የሚሄደው ብለህ ስታስብ ያው sabotage አለ somewhere፣ እዚህ ጋ ነው እዚህ ጋ ነው ባንልም የሆነ ጥፋት ነገር ውስጥ ታያለና ስነ ጽሁፍ ማደግ ካለበት ግን ደራሲዎችን መጠቀም አለባቸው። አንባቢያን ደግሞ በቅናሽ ዋጋ መጽሐፍ ማግኘት አለባቸው። በቅናሽ መንግስትም በሆነ መንገድ ታክስ በመቀነስም በሌላም የብድር facility፣ አሁን ለምሳሌ እርሻ ስታቋቁም ብድር ታገኛለህ። በመጽሐፌ አንድ ሁለት ባንኮች ጠይቄ ነበር ብድር፣ አይቻልም። እና ያ ስታይ መንግስትም በሆነ መንገድ ለ art ኡ የሆነ ፋይናንስ ነገር ቢኖር እንዲህ እንዲህ ቢባል ሊስተካከል የሚችሉ ነገሮች ይኖራሉ። ግን አሁን ያለው ብዙ attractive አይደለም። ብዙ challenge ኦች አሉበት ለደራሲውም ለአንባቢውም። ይህን መጽሐፍ በነገራችን ላይ ማንበብ መክፈል ለማይችሉት አዲስ አበባ ውስጥ በሚገኙ በአብዛኞቹ library ውስጥ available አድርጌያለሁ። መጽሐፍ ብዙ ሰው መግዛት አይችልም። በተለይ በአሁኑ ኢኮኖሚ it's expensive እና ያን ስታስብ ደግሞ ማንበብ አለባቸው። ሰዎች ካላነበቡ feedback አላገኙም። ከዚህ አንጻር ምንድን ነው ያደረኩት? እኔ አሁን ለምሳሌ ሌሎቹም ደራሲዎች እንዲህ ማድረግ አለባቸው። Library ውስጥ free version መኖር አለበት። ሰዎች ፈቅደው እኮ ነው የእኛን መጽሐፍ የሚገዙት እና መግዛት ሳይችሉ ሲቀሩ ደግሞ የራሳቸው ጉዳይ መባል ስለሌለባቸው፣ መብታቸው ስለሆነ፣ art ን ማጣጣም መብታቸው ስለሆነ available ማድረግ ነው። ቀደም ብዬ እንደገለጽኩት እንድማር ለረዱኝ ለቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ለዶክተር ኢንጂነር ስለሺ በመጀመሪያው at least የመጀመሪያ ዲግሪን እንዳገኝ ለረዱኝ፣ ሁለተኛ ዲግሪ ስማር የቅርብ adviser የሆነው በሁሉም ነገር ለረዱኝ ለፕሮፌሰር ዳንኤል ቅጣው፣ currently ም እንደ adviser ሆነው እየረዱ ይላሉ። ለሁሉም ሰዎች ምስጋና ማቅረብ ፈልጋለሁ። ለአርብ ጓደኞቼ፣ የአርብ ጓደኞች የሚባሉ አሉኝ፣ አንባቢዎች ናቸው። እነ ሻምቡ ቶለሳ ይባላሉ እና የአንባቢዎች group ነው። አርብ አርብ እየተገናኘን አብረን ነው ምሳ የምንበላው። ለጓደኞቼ በጣም አመሰግናለሁ። ናሁ ቲቪ፣ ናሁ መዝናኛ ላይ ቀርቤ ሀሳቤን እንድገልጽ እድሉ ስለሰጠኝ፣ ለጋዜጠኛ ናፍቆት፣ እንዲሁ ለአንተም ለካሜራማኑም ሁሉም ማመስገን እፈልጋለሁ። ሁሉም ሰው ካልተባበረ ያው ዋጋ ስለሌለው እና እግዜር ይስጥልኝ። አመሰግናለሁ።